አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ኑሮ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ከሀሩን ሚዲያ ወደ እናንተ የሚደርሰው ሀሩን መረጃ ሰዓታችን ነው። በዚህ መረጃ ሰዓታችን ከሀገር ውስጥና ከባህር ማዶ ያሉ አዳዲስ መረጃዎችን ወደ እናንተ እናደርሳለን። መረጃዎቹን በማድረሱ ከማል ኑር እያበራችኋለሁ። ካሜራ ባለሙያው ሰላሀዲን መሐመድ ጋር በጋራ በመሆን አብራችሁን እንድትቆዩ ጋብዘናችኋል። ቀዳሚ መረጃችን የሚሆነው በሂባ ፋውንዴሽን እስላማዊ ድርጅት አስተባባሪነት ከበጎ ፈቃደኞች በተገኘ የገንዘብ ድጋፍ ሶስት የንጹህ ውሃ ጉድጓድ ተመርቆ አገልግሎት መስጠት ጀምሯል። በኦሮሚያ ክልል ምዕራብ አርሲ ዞን ወንዶ ወረዳ ባጭል ቀበሌ ውስጥ ከፍተኛ የውሃ ችግር ላለባቸው አካባቢዎች በመስጂድ ቅጥር ግቢ ውስጥ በማስቆፈር ግንቦት 16 2016 ዓመተ ልደት አገልግሎት እንዲሰጡ ለማህበረሰቡ በደማቅ ምረቃ ስነስርዓት ማስረከባቸውን የተገለጸው። በምረቃ ስነስርዓቱ ላይ የተለያዩ የመንግስት የስራ ኃላፊዎች፣ የሀገር ሽማግሌዎች፣ ታላላቅ ዑለማዎች፣ አባቶች፣ ሴቶችና ህጻናት የተገኙ ሲሆን ውሃው በመቆፈሩና አካባቢው ለአገልግሎት ክፍት በመሆኑ የተሰማቸውን ደስታ መግለጻቸው ተገልጿል። በምረቃ ዝግጅቱ ላይም የሂባ ፋውንዴሽን እስላማዊ ድርጅት ከወንዶ ወረዳ ውሃ እና ኢነርጂ ቢሮ የምስጋና የምስክር ወረቀት እንደተበረከተለት ከሂባ ፋውንዴሽን የማህበራዊ ትስስር ገጽ ተመልክተናል። አማን አምባ የሴቶች ልማትና መረዳጃ ማህበር የመጀመሪያ ጉባኤና የገቢ ማሰባሰቢያ መርሃ ግብሩን አካሂዷል። ይህም በሳምንት ውስጥ ከነበሩ ጉዳዮች አንዱ ነው። አማን አምባ የሴቶች የልማትና የመረዳጃ ማህበር የመጀመሪያ ጉባኤውና የገቢ ማሰባሰቢያ መርሃ ግብሩን ግንቦት 17 2016 ዓ.ም በቢላሉል ሀበሻ አዳራሽ አካሂዷል። አማን አምባ የልማትና መረዳጃ ማህበር ባለፉት በርካታ ዓመታት በሀያሪማዎች፣ በገጠር ዑለማዎች፣ ከደረሶች አጠቃላይ ከሙስሊሙ ማህበረሰብ ጋር በተያያዘ በርካታ ስራዎችን ያከናወነ ማህበር ሲሆን አሁን ደግሞ በሴቶች ዘርፍ አማን አምባ የሴቶች ልማትና መረዳጃ ማህበር ካሳለፍነው ረመዳን ቀደም ብሎ 150 በላይ ሴቶችን ወይም አባላቶችን ይዞ የተመሰረተ ሲሆን ግንቦት 17 2016 ዓመተ ልደት ደግሞ የመጀመሪያ ጉባኤውንና የገቢ ማሰባሰቢያ መርሃ ግብሩን አከናውኗል። በመርሃ ግብሩ ላይም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሼህ ሐሚድ ሙሳና የምክር ቤቱ የፕሬዝዳንቱ አማካሪ የሆኑት ኡስታዝ አቡበከር አህመድ በመድረኩ በመገኘት መልእክታቸውን አስተላልፈዋል። አማን አምባ የሴቶች ልማትና መረዳጃ ማህበር አዲስ አበባ ላሉ የአባላት ልጆች የክረምት የቅርአት ፕሮግራምና ክረምት የቅርአት ፕሮግራም መጀመርና በክረምት መርሃ ግብር ደግሞ በደሴና ኮምቦልቻ ቂርአት ማስጀመር የተጀመረውን ቂርአትም ለማስቀጠል አቅም ማጎልበት የአጭር ጊዜ እቅዱ መሆኑንም በመድረኩ ገልጸዋል። በጉራጌ ዞን ጉንችሬ ከተማ ታላቅ የዳዋ ፕሮግራም በታላላቅ ዳኢዎች በጉንችሬ በአልአቅሳ መስጂድና በማፌድ አብደል መጂድ መስጂድ ተካሄደ። ማዕከላዊ ኢትዮጵያ ክልል በጉራጌ ዞን እነሞር እና እኖር ኤነር ወረዳ ጉንችሬና ማፌድ ከተማ አንድነታችን የጥንካሬያችንና የከፍታችን መሰረት ነው በሚል መሪ ቃል ታላቅ የዳዋ ፕሮግራም በታላላቅ ዳኢዎች በጉንችሬ በአልአቅሳ መስጂድና እንዲሁም በማፌድ አብደል መጂድ መስጂድ ተካሂዷል። ዳዋ መርሃ ግብሩ ላይ ኡስታዝ ሳደቅ መሐመድ ወይም አቡ ሃይደር፣ ኡስታዝ ሐሰን አሊ፣ ኡስታዝ ሙዓዝ ሙደሲር እና ኡስታዝ ካሚል ሀይሩ ተገኝተው የተለያዩ መልእክቶችን እንዲሁም ዳዋ ማድረጋቸው ተገልጸዋል። ይህንን መረጃ ያደረሰን የሀሩን ሚዲያ ደቡብ ስቱዲዮ ባልደረባችን አብዱል መጂድ አህመድ ሲሆን ሙሉ ፕሮግራም በሀሩን ሚዲያ እንደደረሰን ወደ እናንተ የምናቀርብላችሁ ይሆናል። አንድነታችን ለሰላማችን በሚል መሪ መልእክት በኮምቦልቻ ከተማ አስተዳደር ሀገር አቀፍ የሰላምና የአብሮነት የወንድማማችነት መድረክ መካሄዱ ተገለጸ። አንድነታችን ለሰላማችን በሚል መሪ መልእክት በተካሄደው መድረክ ላይ የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ፣ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዚዳንት ሼህ መሐመድ አንዋር፣ የአማራ ክልል ምክትል ርዕሰ መስተዳድር፣ የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን የሱፍ እንዲሁም የሃይማኖት አባቶች፣ የወረዳና የክልል የዞን መጅሊሶች እንዲሁም የከተማ አስተዳደር መጅሊሶች፣ ጥሪ የተደረገላቸው እንግዶች፣ በርካታ የአካባቢው ሙስሊም ማህበረሰብ በተገኘበት ነው ፕሮግራሙ መካሄዱ የተገለጸው። ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋም በመድረኩ ባስተላለፉት መልእክት ወሎ የታላላቅ ዑለሞች መገኛ እንደመሆኗ መጠን በረከቱት አስተዋጽኦ ሀሪማዎቻቸውንና መድረሳዎቻቸውን ታሪካቸውን ጠብቆ እንዲቆይ እስልምና ጉዳይ ምክር ቤቱ በትኩረት ይሰራል ማለታቸው ተነግሯል። በዕለቱ ለክብር እንግዶች፣ ለመንግስት የስራ ኃላፊዎች፣ ሃይማኖቱን የሚወክሉ ወሎን የሚገልጹ የእውቅና ሽልማት የተበረከተላቸው ሲሆን ፕሮግራሙም በሰላም መጠናቀቁን ከተለያዩ ማህበራዊ ሚዲያዎች ያገኘናቸው መረጃ ያመላክታል።
የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር ከቄራ መስጂድ ጋር በመተባበር ነፃ የሕክምና አገልግሎት መስጠቱን ገለጸ። የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር ከቄራ መስጂድ ጋር በመተባበር ነፃ የሕክምና አገልግሎት በትናንትናው ዕለት ግንቦት 18 2016 ዓመተ ልደት መስጠቱን የገለጸ ሲሆን ሕክምናውም የአይን፣ የውስጥ ደዌ እንዲሁም የህፃናት ሕክምና ላይ ያተኮረ ነው ተብሏል። በሕክምናውም ከ100 በላይ ታካሚዎች ተጠቃሚ መሆናቸው ተጠቅሷል። መሰል ሕክምናዎች ከቄራ መስጂድ በተጨማሪ በተለያዩ መስጂዶች፣ የበጎ አድራጎት ተቋማት ላይ እና እንዲሁም በተለያዩ ክልሎች እንደሚቀጥልም የማህበሩ መስራቾች አስታውቀዋል። በዚህ ስራ ላይ የማህበሩን ጥሪ አክብረው ለተሳተፉ የጤና ባለሙያዎች እንዲሁም እድሉን ላመቻቸው ቄራ መስጂድ ጀማም ማህበሩ ምስጋናውን አቅርበዋል። የተሳታፊ ልየታ ያደረግነው በህዝብ ምርጫ እንጂ በኮሚሽኑ ስልጣን አይደለም ሲል የኢትዮጵያ ሀገራዊ ምክክር ኮሚሽን ገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ የክልሎች ምክክር ምዕራፍ ሊጀምር እንደሆነ ዛሬ ግንቦት 19 2016 ዓ.ም በዋና መስሪያ ቤቱ በሰጠው ጋዜጣዊ መግለጫ ተናግረዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን የክልሎች የምክክር ምዕራፍ በአዲስ አበባ ከተማ ግንቦት 21 ቀን 2016 ዓ.ም ሊጀምር መሆኑን፣ በዚህ ሂደትም የተለያዩ የማህበረሰብ ክፍሎች የሚወክሉ ተሳታፊዎች፣ የሃይማኖት ተቋማት፣ ሲቪክ ማህበራትና የመንግስት አካላት፣ የተለያዩ ተቋማት ማህበራት ተወካዮች የሚመካከሩበት፣ አጀንዳ ግብአቶች የሚያዘጋጁበት፣ በሀገራዊ ጉባኤ የሚወክሏቸውን ተሳታፊዎች የሚመርጡበት ወቅት እንደሆነም አሳውቋል። ቀደም ሲል ኮሚሽኑ በክልሎችና ከተማ አስተዳደሮች በክልላዊ የምክክር ምዕራፍ ላይ የሚሳተፉ ተወካዮችን ከህብረተሰብ ክፍሎች ያስመረጠ ሲሆን፣ ከዚህ በተጨማሪም ከተለያዩ የምክክር ሂደት ከባለድርሻ አካላት ጋር ተከታታይነት ያለው ውይይት መድረኮች በማዘጋጀት በሂደቱ ትርጉም ያለው ተሳታፊ ልየታዎችን ለማረጋገጥ እየሰራ እንደሚገኝም በመድረኩ ገልጿል። ከግንቦት 21 እስከ ግንቦት 27 በሚቆየው የአጀንዳ ማሰባሰብ የምክክር ምዕራፍ ከ2500 በላይ የማህበረሰብ ክፍሎች እንደሚሳተፉም በመግለጫው ተናግረዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጨምሮ በስሩ ያሉት የክልልና የከተማ አስተዳደር መጅሊሶች ከተሳታፊ ልየታ ጋር እንዲሁም ከአጀንዳ ጋር በተያያዘ ያነሱትን ቅሬታ አስመልክቶ ከሀሩን ሚዲያ ጋዜጠኛ ከማል ኑርዬ ለኮሚሽኑ ጥያቄ የቀረበ ሲሆን፣ ኮሚሽኑም በምላሹ ቅሬታዎች መቅረባቸውን አምኖ ነገር ግን ተሳታፊ ልየታ ያደረግነው በህዝብ እንጂ በእኛ ስልጣን አይደለም ሲል ምላሽ ሰጥቷል። በጎንደር ከተማ ኮሚሽኑ በሰጠው ስልጠና ላይ እንዳይገቡ ስለተከለከሉ ሙስሊሞችም በተመሳሳይ ጥያቄ የቀረበ ሲሆን፣ ኮሚሽኑም በከተማ አስተዳደሩ የተሰጡንን ተሳታፊዎች አስገብተናል ሲል አጭር ምላሽ ሰጥቷል። በተጨማሪም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያስገባቸውን አጀንዳዎች አስመልክቶ ከመጅሊሱ ጋር ውይይት እያደረገ እንደሆነ ኮሚሽኑ አሳውቋል። በቢሸፍቱ ከተማ ምንም አይነት የአልኮል መጠጥ የማይሸጥበት ሪዞርት መመረቁ ተገለጸ። የሪዞርቱ ባለቤት በሆኑት አቶ ካሊድ መሐመድ እና ከባለቤታቸው ጋር ባደረጉት ትብብር ተገንብቷል የተባለው ሼባ ቪሌጅ እና ሪዞርት በግንቦት 14 2016 ዓመተ ልደት በድምቀት ለምርቃት በቅቷል ተብሏል። ሪዞርቱ ከሌሎች ሪዞርቶች ለየት የሚያደርገውም ምንም አይነት የአልኮል መጠጥ የማይሸጥበት በመሆኑና ደረጃውን የጠበቀ እንግዳ ማረፊያዎች ከማዘጋጀት በተጨማሪ ከእንግዶች ጋር አብረው ለሚመጡ ሰራተኞችና ዘበኞችም ልዩ ማረፊያ ማዘጋጀቱ ነው የተገለጸው። ሼባ ቪሌጅ እና ሪዞርት 25,000 ካሬ ሜትር ላይ ያረፈ መሆኑና ለ132 ቋሚ ሰራተኞች እንዲሁም ለ80 በጊዜያዊነት ለሚያገለግሉ ሰራተኞች የስራ ዕድል መፍጠሩ ተጠቁሟል። ሪዞርቱን ገንብቶ ለማጠናቀቅ በአጠቃላይ 350 ሚሊዮን ብር ወጪ ተደርጎበታልም ነው የተባለው። ሀሩን መረጃችን ነው እየተከታተላችሁ የምትገኙት ክቡራትና ክቡራን ተመልካቾቻችን። አሁን ደግሞ ከባህር ማዶ ያገኘነውን መረጃ ወደ እናንተ እናደርሳለን። ኩዌት የቤት ሰራተኛ እጥረት እንደገጠማት ገለጸች። ኩዌት የገጠማት የቤት ሰራተኛ እጥረት ለመቅረፍ ሰሞኑን አንድ ልዑክ ቡድን ወደ ኢትዮጵያ እንደምትልክም ከኩዌት ታይምስ ያገኘነው መረጃ ያመላክታል። ከኢትዮጵያ ሰራተኞችን ለመቅጠር የሚቻልበት ሁኔታ ዙሪያ ለመምከር በመጪው ሳምንት ሰኞ የኢትዮጵያ የሚመጣው ልዑካን ቡድን የመንግስት ባለስልጣናትና የሰራተኞች ቅጥር ቢሮ ኃላፊዎችን ያካተተ እንደሆነም ነው ዘገባ ያመላከተው። ኩዌት የቤት ሰራተኞች እጥረት የገጠማትም በፊሊፒንስ መንግስት በሁለቱ ሀገራት መካከል የተፈጠረውን የሰራተኞች ቅጥር ስምምነት አላከበረም በማለት ካለፈው ዓመት ግንቦት ጀምሮ ከፊሊፒንስ ሰራተኞችን መቅጠር በማቆሟ እንደሆነም ጋዜጣው አስነብበዋል። ከሀሩን ሚዲያ ወደ እናንተ ሲደርስ የነበረው ሀሩን መረጃችን ለዛሬ ይህን ይመስላል። ለተከታተላችሁን ምስጋናችን እናቀርብን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።